ወዳጃችን፣ ለወትሮ መኪናን ስናውቀው እግሮቹን እያሽከረከረ ወዲያ ወዲህ ማለት እንዲችል ነዳጅ ፉት እያለ ወደ ሆዱ ሲያስገባ ነበር አይደል? ዩክሬን ላይ ግን ነዳጅ ለምኔ ያሉ መኪናዎች የእንጨት ማገዶ እየጎረስን መዞር ስንችል ምን በወጣን በፈሳሽ ብቻ ስንንከለከል የምንውለው ሳይሉ አልቀሩም። ምን መሰሎት፣ እዛ ሀገረ ዩክሬን ላይ የኃይል አቅርቦት እጥረት ተከስቶ የጋዝ ዋጋ እሳት ሆኖ የሀገሬውን ባለመኪና ኪስ ይፈጀው ይዟል አሉ። እናም ችግር በቅቤ ያስበላል እንዲል የኛ ሰው፣ ይህ ነገር አጓጉል እንደሚያደርጋቸው የተገነዘቡ ዩክሬናውያን የመኪናቸውን ሰልባትዮ እያስቀጠቀጡ ከሰል ማቀጣጠያ ምድጃ አድርገውት መኪናቸውን ጋዝ እያጠጡ ሳይሆን ፍልጥ እያጎረሱ የሚሄዱበትን አማራጭ የኃይል ምንጭ መላ አድርገው መዘየዳቸውን ነው ኦዲቲ ሴንትራል ድረገጽ በነገሩ ተገርሜበታለሁ ሲል ያስነበበው። የ36 ዓመት ወጣቱ አቶ ኢውጂን ቼርኒጎቭ በሙያው የፊዚክስና የሂሳብ መምህር ነው። እናም ባለፈው ዓመት ነበር ከቤት ወደ ስራ ቦታ የሚጓዝባት መኪናው የምትጠጣው ነዳጅ ዋጋ አቅሉን ሊያስተው ሲደርስ ለዚህ ነገርማ መላ መፈለግ አለብኝ ብሎ ለ2 ወራት ያክል በእንጨት ማገዶ የሚሰሩ መኪናዎችን አሰራር ሲያጠና ቆይቶ በስተመጨረሻ ኦፔል መኪናውን በእንጨት ማገዶ እንድትንቀሳቀስ አድርጎ ምድጃ የገጠመላት። በአዲስ መልክ በተገጠመላት ምድጃ እንድትንቀሳቀስ ተደርጋ የተሰራችው የዩጂን መኪና 100 ኪሎ ሜትሮችን ለመጓዝ 18 ኪሎ ገደማ እንጨት አጉርሱኝ ትላለች። ዩጂን ይህን ማገዶ ለመግዛት ታዲያ እነሱ ህሪቭና ሲሉ የሚጠሩትን 10 የዩክሬን ገንዘብ መክፈል ይጠበቅበታል። በአንጻሩ 1 ሊትር ነዳጅ ልግዛ ቢል ግን 20 ህሪቭና ሆጭ ማድረግ ይጠበቅበታል። ምንም እንኳ እንደጎረሰችው የእንጨት አይነትና እንዲሁም ደግሞ እንደ እንጨቱ እርጥበትና ድርቀት የሚለያይ ቢሆንም የዩጂን ኦፔል በሰዓት 60 ኪሎ ሜትሮችን የሚያስኬድ ፍጥነትም አላት። ታዲያ የእንጨት ማገዶ ብቻ ሳይሆን የፕላስቲክ ዕቃ መያዣዎችንም ቢሆን ያለን ይሄው ነው ብለው ቢሰጧት መቼስ ከሌላችሁ ምን ይደረጋል ብላ መኪናዋ እንደምትጠቀመውም ነው ዩጂን የሚናገረው። ብታምኑም ባታምኑም መኪናዬ በእንጨት ማገዶ እንድትሰራ ማድረጌ ኪሴን ብቻ አይደለም ከመራቆት ያዳነው የሚለው ዩጂን፣ እኔን ከወጪ ማዳን ብቻ ሳይሆን የአየር ብክለትንም የምትከላከል መኪና ሆናለች ሲል ያስረዳል። ምክንያቱ ደግሞ ጋዝ ጠጥተው ጭስ እየተፉ አየር እንደሚበክሉት ሳይሆን መኪናዋ እንጨት አቀጣጥላ የምትጠቀመው ኃይል ተረፈ ምርቱ ካርቦን ዳይኦክሳይድና የውሃ እንፋሎት ብቻ በመሆኑ ነው። እንዲህ ባለ መልኩ መኪናውን በእንጨት ማገዶ የምትሰራ አድርጎ ለመጀመሪያ ጊዜ ያሰናዳው ሰርጌይ ላጉን የተባለ ግለሰብ ሲሆን የእሱን መንገድ ተከትለው ደግሞ ዩጂንን ጨምሮ በርካቶች መኪኖቻቸውን ወደ ምድጃነት እየቀየሩ መገልገልን ምርጫቸው አድርገው ከወጪ ቢድኑም የዩክሬን ሀገር የውስጥ ጉዳይ ሚኒስቴር መስሪያ ቤት ሰዎች ግን ተመርምሮና ተለክቶ ባልተረጋገጠ ኃይል መጠቀም ሕገ ወጥነት ነው ሲሉ ነገሩ እንዳልተዋጠላቸው ነው በቃል አቀባያቸው በኩል ሹክ ያሉት። እንዲህ ያለው ቴክኖሎጂ በቂ ጥናት ተደርጎበት በመኪናው ተሳፋሪዎችም ሆነ በሌሎች ላይ ጉዳት እንደማያስከትል መረጋገጥ ይኖርበታል ሲሉም አስታውቀዋል። ወዳጃችን፣ የሆነው ሆኖ ዩክሬናውያኑ አሽከርካሪዎች ለችግራቸው መላ ይሆናቸው ዘንድ አይነተኛ መፍትሄ ፈጥረዋል። ለማገዶ ሲሉ ደን የመጨፍጨፉን ጉዳይ ሳያስቡበት የሚቀሩም አይመስለንም። ታዲያ እንዲህ ባለ መልኩ ለአካባቢ ምቹ የሆነ የኃይል አማራጭን በቀላሉ መፍጠር የሚቻል ከሆነ እኛስ እንዲህ አይነቱን ቴክኖሎጂ ለመኪኖቻችን ባይሆንም ሌሎች ስራዎችን መከወኛ የሆነን ዘንድ ኮርጀን ብንተገብረው ምን ይመስሎታል?